በዓለም ላይ ብዙ ሰዎች ከሚሞቱበት ምክንያት አንዱ የሕክምና ስህተት ነው። በእርግጥ ይሄ ለብዙዎቻችሁ ያልጠበቃችሁት እውነት ቢሆንም በአሜሪካ እንኳን በብዛት ሰዎች ከሚሞቱባቸው ምክንያቶች ሶስተኛ ደረጃ የተቀመጠው ይኸው የሕክምና ስህተት ነው። የሕክምና ስህተት የተሳሳተ በሽታን ከመናገር አንስቶ የማይሆን መድኃኒት መስጠትንም የሚያካትት ነው። በዚህም ብዙ ሰዎች የሚሞቱ ብቻ ሳይሆን ብዙ አይነት ተጨማሪ የጤና እክል ሊገጥማቸውም ይችላል። እና እኛም ዛሬ የምናሳያችሁ የዓለማችንን እጅግ አስከፊ የሕክምና ስህተቶችን ይሆናል። ሁላችንም ማንኛውም የጤና እክል ሲገጥመን ሙሉ እምነታችንን የጤና ባለሙያዎች ላይ ማድረጋችን አይቀሬ ነው። ታዲያ ግን እነዚህ የተማመንባቸው ዶክተሮችና የሕክምና ባለሙያዎች ሰው ናቸውና አንዳንድ ጊዜ ስህተቶችን ይሰራሉ። መቼም ባላደጉት ሀገራት የሚፈጠሩትን የሕክምና ስህተቶችን ቁጥር ደግሞ የሚያውቅም ላይኖር ይችላል። የሆነ ሆኖ ከሁሉም የሕክምና ስህተቶች የሚከፋው የሕይወት ማለፍ ስለመሆኑ ግን ጥርጥር የለውም። መፍትሄን አገኛለሁ ብሎ ወይንም የሚወዱትን ሰው ለማዳን ብሎ ሕይወትን ማጣት ወይንም ያንን ሰው ማጣት ሊሆኑ ከሚችሉት ሁሉ አስከፊው ነው። ታዲያ በዛሬው ቪዲዮቻችን የምናሳያችሁ በእነዚህ አስከፊ የሕክምና ስህተቶች ምክንያት ሕይወታቸው ላይ ትልቅ ተጽዕኖ የተፈጠረባቸውና አስደንጋጭ የሆኑትን አምስት የሕክምና ስህተቶችን ይሆናል። ታዲያ እነዚህን አስከፊ የሕክምና ስህተቶች ለማወቅና ጥንቃቄ ለማድረግ እስከ መጨረሻው በመከታተል like፣ subscribe እና share በማድረግ ለቻናላችን ያላችሁን ድጋፍ ማሳየት አትርሱ። አንደኛ፣ በሐሞት ከረጢት ፈንታ ኩላሊት ማውጣት። እንደ አውሮፓውያን አቆጣጠር በ2006 ማሳቹተስ ውስጥ የ84 ዓመት ሴት ሐሞት ከረጢቷ ላይ ችግር በመኖሩ ምክንያት ወደ ሕክምና ስፍራ ጎራ ትላለች። ታዲያ በዚሁ ህመም ምክንያት ሐሞት ከረጢቷ መወገድ እንዳለበት ተነግሯት ቀዶ ጥገና ለማድረግ ቀጠሮ ትይዛለች። እናም የቀጠሮው ቀን ሲደርስ ሐሞት ከረጢቷን ለማስወገድ የቀዶ ጥገና ይጀመራል። ታዲያ ይህን የቀዶ ጥገና የሚመራው ዶክተር ይህንን የቀዶ ጥገና በሚያደርግበት ወቅት ሆዷ ውስጥ በነበረው እብጠት ምክንያት ስህተት ይሰራና ያው በቸልተኝነቱም ምክንያት በሐሞት ከረጢቷ ፈንታ አንዱን ኩላሊቷን ያወጣዋል። ሴትየዋም ሀገር ሰላም ብላ ወደ ቤቷ ትመለሳለች። ግን ከ3 ቀናት በኋላ የተፈጠረውን ስህተት በምርመራ ታውቃለች። ይህች ሴት በተወደደ ኩላሊት የሚያሰኝ አስገራሚ ስህተት የተሰራባት ሴት ሆና ራሷን አግኝተዋለች። ደግሞ የሚገርመው ነገር ይህች ሴት ቀድሞውኑም ይሄ ቀዶ ጥገና አያስፈልጋትም ነበር። ምክንያቱም ከቀዶ ጥገናው በኋላ የህመሟ መጠን እየቀነሰ መጥቷል። ኩላሊቷን ብታጣም አላስፈላጊ የሆነውን የሐሞት ከረጢቷ መወገድ ግን በስህተትም ቢሆን ማምለጥ ችላለች። ዶክተሩን ላደረገው ነገር የከሰሰችው ቢሆንም የተወሰነ ከመቀጣት ውጪ ብዙም ችግር ውስጥ አለመግባቱና ሌሎች ሰዎች ላይ ቀዶ ጥገና ማድረግ መቀጠሉ ለዚህ ጉዳይ የሚሰጠው ትኩረት ምን ያህል መጨመር እንዳለበት የሚያሳየንም ነገር ነው። ሁለተኛ፣ የተተዉ የቀዶ ጥገና ዕቃዎች። ከሕክምና ስህተቶች ብዙ ጊዜ የሚነሳውና ምናልባትም ሁላችንም ሰምተን የምናውቀው ጉዳይ የቀዶ ጥገና ዕቃዎች ሆድ ውስጥ የመተው ነገር ነው። እንደውም አንዳንድ ጥናቶች እንደሚያመላክቱት ከሚሰሩት 10,000 ቀዶ ጥገናዎች ውስጥ ሁለቱ ላይ እንደዚህ አይነት ስህተቶች ይፈጠራሉ። ይህም የሚሆንበት ምክንያት ሲያብራሩ እነዚህን ዕቃዎች ሆድ ውስጥ አስገብተው ሌላ ዕቃ በሚወስዱበት ጊዜ መጀመሪያ ያስቀመጡት ዕቃ በደንብ ሊሸፈን ስለሚችል በቀላሉ ሊረሱት መቻላቸውና ይህንን ማጣራት የሚጠበቅባቸው የሕክምና ባለሙያዎች በሚያሳዩት ቸልተኝነት ምክንያት እንደሆነ ይነገራል። ሊወልዱ ሲሉ ገብተው ማህፀናቸው ውስጥ መቀስ የተተወ፣ አንጀታቸው ውስጥ ስፖንጅ የገባና ሌሎችም ብዙ ብዙ የሚሰሙ ጉድ የሚያስብሉ ስህተቶች በሀገራችንም ሳይቀር ብዙ ጊዜ ይሰማሉ። ታዲያ ዶናልድ ቸርች የተባለ ግለሰብ በዚህ ነገር ሰለባ ከሆኑት ሰዎች አንዱ ነው። ሆዱ ውስጥ እጢ በመኖሩ ምክንያት ወደ ሕክምና ተቋም ያመራው ዶናልድ ከሕክምናው ሲመለስ በሰውነቱ ውስጥ ባዕድ ነገር ይዞ ነበር የተመለሰው። የሆዱን እጢ በሚያወጡበት ወቅት retractor የተባለ ወደ 33 ሴንቲሜትር የሚያህል የሕክምና መሳሪያ ውስጡ እንዳስቀመጡ ነበር ሆዱን የዘጉት። ታዲያ የሕክምናውን ውጤት ለማየት CT scan በሚነሳበት ወቅት ይህንን የሕክምና መሳሪያ ሰውነቱ ውስጥ እንደተቀመጠ ይረዳል። እንግዲህ ምን ያህል ሊደነግጥ እንደሚችል መገመት አያዳግትም። ደግነቱ በዶናልድ ጤንነት ላይ የፈጠረው ችግር አልነበረም እንጂ በጣም ብዙ ተጨማሪ ነገር ውስጥ ሊከተው የሚችል ስህተት ነበር የተፈጸመው። ዶክተሩም ይህንን ጉዳይ ሲያውቅ ቀለል አድርጎ ተመልሰህና እናስወጣዋለን ብቻ ማለቱ ደግሞ ዶናልድ ያልጠበቀው ሌላ ትልቁ ነገር ነበር። መልሰው ይህንን ከውስጥ ያወጡለት ቢሆንም ክስ ግን ስለመሰረተባቸው የገንዘብ ካሳ ለመክፈል ተገደው ነበር። እንግዲህ ማናችንም ብንሆን እንደዚህ አይነት ስህተት ሊፈጠርብን ወይም ደግሞ በምናውቀው ሰው ሊፈጠርብን ስለሚችል ከቀዶ ጥገና በኋላ ለየት ያለ እብጠት ወይም ህመም ከተመለከታችሁ ጉዳዩን በፍጥነት ማጣራት ይጠቅማልና ቸል አትበሉ መልእክታችን ነው።
ሶስተኛ፣ የተሳሳተ እግር። እግራችሁ ላይ ችግር አጋጥሟችሁ አንድ እግራችሁ እንደሚቆረጥ መስማት በራሱ የሚያሳቅቅ ዜና ነው። ሕክምና ስትጨርሱ ሌላኛው እግር እንደሆነ የተቆረጠው ስትሰሙ ደግሞ ራሳችሁን ብትስቱ የሚፈርድባችሁ የለም። ታዲያ ዊል ኪንግ የተባለ ግለሰብ ላይ የሆነው ይሄ ነገር ነበር። ስለ ሕክምና ስህተት ሲነሳ የእሱን ጉዳይ ያለማንሳት እስከማይቻል ድረስ ይሄ ጉዳይ ገኖ የወጣም ነበር። ዊል ኪንግ እንደ አውሮፓውያን አቆጣጠር በ1995 በምንም አይነት አደጋ ሊድን ያልቻለውን አንድ እግሩን ለመቆረጥ ወደ ሕክምና ማዕከል አምርቶ ነበር። እናም ምንም እንኳን እግርን ለመቁረጥ መወሰን ከባድ ነገር ቢሆንም የሕክምና ባለሙያዎቹን አምኖ ለቀዶ ጥገናው ተስማምቶ ነበር። የሚያሳዝነው ግን የሚቆረጠው እግር ላይ ምልክት ባለማድረጋቸውና በደንብ ሳያጣሩ ቀዶ ጥገናውን በማድረጋቸው ጤነኛውን እግሩን ቆርጠው ያበቃሉ። ወትሮም ቢሆን ብዙ ስሜትን የሚጎዳ ስለሆነ ከእንደዚህ አይነት ቀዶ ጥገና ማገገም ከባድ ቢሆንም በዚሁ ሰውዬ ላይ የሆነው ነገር ግን እጅጉን አስከፊ ነበር። ሲነቃ ያለው ጤነኛው እግሩ ሳይሆን በሽተኛ እግሩ ነበር። ዊል ይህንን ሲያይ ምን ሊሰማው እንደሚችል እንኳን ማሰብ ይከብዳል። ታዲያ በጊዜው የተደናገጡት እሱም የሕክምና ባለሙያዎቹም ነበር። ከዛ ግን የሕክምና ባለሙያው ለምን ይህንን እንዳደረገ ሲጠየቅ የተቆረጠው እግር ሲታይ ጤናማ እግር ባለመምሰሉ ምክንያት እንደሆነና በኋላ ላይም ቢሆን መቆረጡ እንደማይቀር ነበር የተናገረው። ታዲያ ይህንን የተናገረው እሱ ብቻ ሳይሆን በስፍራው የነበሩት የሕክምና ባለሙያዎችም 90% የሚሆኑት ሐኪሞች ተመሳሳይ ስህተት ሊሰሩ ይችላሉ በማለት ከጎኑ በመሆን ነገሩን ለማቅለል ሞክረውም ነበር። መቼም ሁለቱንም እግሮቹን ላጣው ታካሚ ይህም ሌላ የሚያስደነግጥ ነገር ነው። መቼም ከዚህ አይነት ነገር ይሰውረን እንጂ ምን ይባላል። አራተኛ፣ የተሳሳተ ልጅ። ምናልባት ይሄ ነገር እኛ ሀገር ገና ያልመጣ ነገር ስለሆነ ብዙም ላልንረዳው እንችላለን። ምክንያቱም በእኛ ሀገር ፈጣሪ ልጅ ካልሰጠን ፈጣሪ ያለው ይሁን ከማለት ውጪ ምንም የምናደርገው ነገር የለም። በሌሎች የዓለማችን ክፍሎች ግን የእናትየውን እንቁላል በመውሰድና የአባትየውን የዘር ፍሬም በመጠቀም ልጅ ከተፈጠረ በኋላ የእናትየው ወይም በተከራዩት ማህፀን ውስጥ በማስቀመጥ የራሳቸውን ልጅ መውለድ ይችላሉ። ታዲያ ያለ አባት ልጅ መውለድ ለሚፈልጉ ሴቶችም የዘር ፍሬያቸውን የሚለግሱ ወንዶችም ብዙ ናቸው። ናንሲና ቶማስ የተባሉ ጥንዶች ምንም ያህል ቢሞክሩ ልጅ መውለድ ባለመቻላቸው ይህንን አማራጭ ለመጠቀም የተገደዱ ጥንዶች ነበሩ። እናም ይህንን ሊያደርግላቸው ወደሚችለው በአቅራቢያቸው ወደሚገኝ የሕክምና ተቋም ያመራሉ። ከዛም የሚያስፈልገውን የሕክምና ሂደት ሁሉ ያልፉና 9 ወራቸውን ጠብቀው ልጃቸውን ይታቀፋሉ። ታዲያ ግን ችግር እንኳን እንደተፈጠረ ያወቁት 9 ወሩ አልፎ ልጅቷ ስትወለድ መሆኑ የባሰ የሚያበሳጭ ጉዳይ ነበር። የታቀፉት ልጅ የነሱ አልነበረም። ግን እንዴት እንደምትሉ ጥርጥር የለውም። ጥንዶቹ የኤስያ ዘርና የላቲን ዝርያ ያላቸው ወላጆች ነበሩ። የታቀፏት ልጅ ግን ጥቁር ነበረች። አይኗ ጠበብ ያለና መልካም ጸጉር ያላት ሴት ልጅ ሲጠብቁ ጥቁር ልጅ ወልደው አረፉት። እንግዲህ ምን ያክል ሊደነግጡ እንደሚችሉ አስቡት። ታዲያ ሐኪሞቹ ይበልጥ ፈጣጣ የሚያስብላቸው ነገር ደግሞ ጥንዶቹ ምን ጉድ ነው ብለው ለመጠየቅ በሚሄዱበት ጊዜ የሰጡት አስደንጋጭ ምላሽ ነው። ይህ የተፈጠረው ልጅቷ ላይ በተከሰተው የተዛባ ነገር ሲሆን በጊዜ ሂደት ትቀላለች የሚል ምላሽ ነበር ያገኙት። ይህንን እንኳን ከሚታመን ዶክተር ከመንገደኛ መስማት እንኳን ያበሳጫል። ዶክተሮቹ ይህንን ይበሉ እንጂ በተደረገው የዘረመል ምርመራ ቶማስ የልጅቱ አባት እንዳልሆነና የዘር ፍሬው ተቀይሮ እንደነበር ማወቅ ተችሏል። በዚህም ምክንያት ይህንን ስህተት የፈጸሙት የሕክምና ባለሙያዎች በሕግ የተቀጡ ሲሆን ቶማስና ናንሲ ግን ጄሲካ ብለው የሰየሟትን ልጅ እንደ ልጃቸው አድርገው ለማሳደግ ተገደዋል። ይህም ብቻ ሳይሆን ሌላ እውነታንም ተጋፍጠው መኖር ይጠበቅባቸዋል። ይህም ቶማስ ምናልባት የማያውቀው ልጅ ሊኖረው መቻሉ ነው። ምክንያቱም የእሱን የዘር ፍሬ ደግሞ ለሌላ ሰውም ሰጥተውት ሊሆን ይችላል። ስለዚህ በዚህ ሀሳብ ውስጥ ሆኖ ለመኖርም የተገደደ ሰው ሆኗል። አጃኢብ ነው። አምስተኛ፣ ንቁ እንደሆነ ቀዶ ጥገና የተደረገለት ሰው። ቀዶ ጥገና ስናስብ ራሳቸውን እንዳያውቁ ተደርገው የተኙ ሰዎችን ማሰባችን አይቀርም። ከዚህ ውጭ ግን ማንም ሰው አእምሮው ንቁ ሆኖ ሲከፈት ሊያይም ሆነ ህመሙ ሊሰማውም አይገባም። ለዚህም ነው የአንስቴዥያ ባለሙያዎች ወይንም ሰመመን ሰጪዎች ያሉት። ቀዶ ጥገና የሚደረግለት ሰው ራሱን እንዳያውቅ ወይም ንቁ እንዳይሆንና ምንም አይነት ህመም እንዳይሰማው ማድረግ ስራቸው ነው። ታዲያ ከሚሰጧቸው መድኃኒቶች ውስጥ አንደኛው ሰውነቱን ማንቀሳቀስ እንዳይችል የሚያደርግና ጡንቻዎቹን በሙሉ የሚያደነዝዝ ሲሆን፣ ሌላኛው ደግሞ ህመም እንዳይሰማውና ንቁ እንዳይሆን የሚያደርገው ነው። ሸርመን ሳይዝሞር የተባለ ሰው ያጋጠመው ነገር ግን ማንኛውም ቀዶ ጥገና የሚያደርግ ሰው የሚፈራው ነገርና እንደውም የባሰ ነገር ነበር። የቀዶ ጥገናውን በሚያደርግበት ወቅት የሰመመን ሰጪዎች ስራቸውን በአግባቡ ባለመስራታቸው ምክንያት ሙሉ ቀዶ ጥገናውን ንቁ እንደሆነ ነበር ያደረገው። በወቅቱ የሰሩት ስህተት የነበረው አንደኛው እንዳይንቀሳቀስ የሚያደርገውን መድኃኒት ሰጥተውት ንቁ እንዳይሆንና ህመም እንዳይሰማው የሚያደርገውን መድኃኒት መርሳታቸው ነበር። በዚህም ምክንያት ሸርማን ሙሉውን ቀዶ ጥገና እያወቀውና ህመሙ እየተሰማው ነበር ያደረገው። ክፋቱ ደግሞ ሊነግራቸው እንዳይችል አንደበቱም ጨምሮ ምንም አይነት እንቅስቃሴ ማድረግ እንዳይችል የሚያደርገውን መድኃኒት ስለሰጡት ነው። እነሱ እስከሚያዩ ድረስ የሚሆነውም ሁሉ በሰቀቀን ከማየት ውጪ ምንም አማራጭ አልነበረውም። ታዲያ የሕክምና ባለሙያዎቹ ጉዳዩን ያወቁት በኋላ ላይ ነበር። እነሱ እስከሚያውቁ ድረስ የተመለከተውን ነገር ግን ለሸርመን በሚገባ የሚያስታውሰው ቅዠት ሆኖበት ነበር። በሚያሳዝን ሁኔታ ሸርመን በዚህ ጊዜ ባጋጠመው የሚያሳቅቅ ነገር በጣም ጭንቀት ውስጥ ከመግባቱና በተደጋጋሚ የመቃዠትና ተያያዥ የስነ ልቦና ጉዳቶች ስላጋጠሙት ቀዶ ጥገናውን ካደረገ ከአንድ ወር በኋላ ራሱን ሊያጠፋ ችሏል። በዚህም ምክንያት ቤተሰቦቹ ሆስፒታሉን የከሰሱና ካሳ የተቀበሉ ቢሆንም ሸርመን ግን በቁሙ ሳለ አካሉ ተከፋፍቶ ያየውንና በቁሙ እየገደሉት እንደሆነ እንዲሰማው ያደረገውን ነገር በማየቱና ያንን መርሳት ባለመቻሉ ወደማይመለስበት ሄዷል። ያደረጉለት ቀዶ ጥገና ከህመሙ ያዳነው ቢሆንም እንኳን እሱን በሕይወት የማያቆይ ስህተት ከተሰራ ምንም ዋጋ የለውም። እናም ውድ ተመልካቾቻችን፣ እነዚህ ሰዎች በአጠቃላይ የመዳንና ጤነኛ ሆነው የመኖር ተስፋ የነበራቸውና ምናልባትም ለዚሁ ሲሉ ያላቸውን ንብረት ሁሉ አሟጠው የመጡም ሰዎች ሊሆኑ ይችላሉ። ነገር ግን ሁሉም ያጋጠማቸው ነገር ባመኑት ነገርና የሕክምና ባለሙያዎች መከዳት ነበር። አንዳንዶቹ እስከ ወዲያኛው ቢያሸልቡም፣ አንዳንዶቹ ደግሞ ለተጨማሪ ህመም፣ ለብዙ ወጪና የስነ ልቦና ጉዳት ተዳርገው እንዲኖሩም ሆነዋል። ምንም እንኳ አንዳንዶቹ ለደረሰባቸው ጉዳት ካሳ የተቀበሉ ቢሆንም የደረሳቸውን ጉዳትና ክህደት ግን ሊመልስ የሚችል ነገር የለም። የሰውን ስም አሳስቶ የማይሆነውን ሕክምና ከመስጠት ጀምሮ የሰው አካል ውስጥ ዕቃ እስከ መርሳት ብዙ ጊዜ አጀብ የሚያስብሉና ወደ ሕክምና ተቋም መሄድን እንድንፈራ የሚያደርጉን ስህተቶች ይፈጠራሉ። ታዲያ የሸጋዋ ቤተሰቦች፣ እናንተ በታካሚ ወገንም ይሁን በሕክምና ሰጪ ወገን ላይ የምትገኙ ብትሆኑ ሁልጊዜም ጥንቃቄ ማድረግና በተደጋጋሚ ነገሮችን ማረጋገጥ እንዲሁም ችግርም ካለ በጊዜ በማሳወቅ የከፋ ነገር እንዳይከሰት መከላከልን አትርሱ እያልን የዛሬውን ዝግጅታችን እዚህ ላይ እንቋጫለን። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ታዲያ እንዲህ አይነት አስደናቂ መረጃዎች እንዲደርሷችሁና ቻናላችንንም ማጠናከር እንድንችል የደወል ምልክቷን በመጫንና እንዲሁም ቪዲዮውን like እና share በማድረግ በዚያውም ደግሞ ያላችሁን ሀሳብ comment ላይ ማስቀመጥ እንዳትረሱ እያልን በዚሁ አበቃን።